ኤሚ የምትባል አንድ ሴት ነበረች። በ23 ዓመቷ ከእናቷ ጋር የ basketball ጨዋታ ሊያዩ ይወጣሉ። በዛ ጨዋታ ላይም በጣም ደስ ብሏቸው አሪፍ ጊዜን አሳልፈው ይመለሳሉ። 24 ሰዓት ባልሞላው ጊዜ ውስጥ ግን ኤሚ እናቷን በአእምሮ በሽታ፣ አንጎል ላይ በተፈጠረ በሽታ በሞት ልትሰናበታት ቻለች። እናቷ ከሞተች ከ3 ዓመት በኋላ፣ ማለትም ደግሞ በ26 ዓመቷ፣ ባለቤቷ ደግሞ በልብ ችግር ከዚህ ዓለም በሞት ተሰናበታት። በ3 ዓመት ውስጥ ሁለት የምትወዳቸውን ሰዎች አጣች። ታዲያ አሁን ኤሚ ማበድ ነበረባት። ቢያንስም ያለችበትን ህይወት ጥላ ግራ የተጋባች ሴት መሆን ነበረባት። አብዛኛው ሰው በእሷ ቦታ ቢሆን ህይወቱን በፊት እንደነበረው ሊቀጥል አይችልም። በጣም ይጎዳና በጣም ይሰበር ነበር። ኤሚ ግን በስራዋ psychotherapist ነበረች። ስለዚህ ምን ማድረግ እንዳለባትና ምን ማድረግ እንደሌለባት ለይታ ታውቃለች ማለት ይቻላል። የአእምሮ ጥንካሬ ያላቸው ሰዎች የማያደርጉት 13 የሆኑ ነገሮችን በደንብ ዘርዝራ በማወቅ እነዛን ነገሮች ላለማድረግ ትወስናለች። ከነዛ 13 ነገሮች ግን ዋነኞቹ የተባሉት ሶስት ነገሮች አሉ። እነዛን ሶስት ነገሮች avoid ማድረግ ከቻልን፣ ያንን ነገር ችላ ብለን ያንን ነገር አስወግደን መንቀሳቀስ ከቻለን ቀሪው 10ሮቹ ነገሮች በህይወታችን ችግር አይሆኑብንም። በቀላሉ ልናስወግዳቸው እንችላለን። አሁን በዛሬው ቪዲዮ የምንመለከተው ኤሚ ሞሪን የጻፈችውን 13 Things Mentally Strong People Don't Do የተሰኘውን መጽሐፍ ነው። በአእምሮ ጠንካራ የሆኑ ሰዎች የማያደርጉትን 13 ነገሮች። እንግዲህ በህይወቷ ትላልቅ የሚባሉ ችግሮች ደርሰውባታል። እንደዚህ አይነት ችግሮችን ተወጥታ ያለፈች ሴት ስለሆነች ቢያንስ እሷ ያለችውን ነገር መስማት ይጠበቅብናል። Trained የሆነች psychotherapist መሆኗን ብንረሳ፣ እሱን ባናስተውል እንኳን ቢያንስ ህይወት ምን እንዳደረጋት፣ በዛ ችግር ውስጥም እንዴት እንዳለፈች እናውቃለን። ስለዚህ በህይወታችሁ እንደዚህ አይነት ችግር ቢመጣባችሁ እንኳን እንደዚህ አድርጉ ስትለን ልናዳምጣት ወይንም ደግሞ ቢያንስ ልቦናችንን ወደ እሷ ልናደርግ ይገባል። ከነዚህ ሁሉ ነገሮች ውስጥ አንደኛ ብላ ያስቀመጠችው በአእምሮ ጠንካራ የሆኑ ሰዎች ከዚህች ዓለም ምንም አይጠብቁም ትላለች። ይህ ማለት ዓለም ለእኔ ይህንን ነገር ሊያደርግልኝ ይገባል፣ ህዝቦቿ ወይንም ደግሞ ከሰዎች ከምንም ነገር ምንም ነገር አትጠብቅም፣ ማንም ሰው ማንም ላይ ውለታ የለበትም ነው የምትለን። ለምሳሌ አንድ ሰው ንግዱን ቢያጣ ወይንም ደግሞ ሙሉ ለሙሉ ቢከስር ይሄ ነገር እኔ ላይ ሊፈጠር አይገባም፣ ጥሩ ሰው ነኝ፣ እንደዚህ አይነት ነገር አይገባኝም ብሎ ሊያስብ ይችላል። እንደዛ ሲያስብ ጭንቀትና ውጥረትን አልፎም ደግሞ ንዴትን ብቻ ነው ወደ ህይወቱ እየጠራ ያለው። የሰው ልጅ ግን ለምንድን ነው እንደዚህ የሚያስበው ካልን ካስተዳደጋችን ነው የሚጀምረው። ህፃናት እያለን ወይንም ልጆች እያለን ጥሩ ነገር ስናደርግ ጥሩ ነገር እናገኛለን። ጥሩ ልጅ ከሆንን፣ ቤት ውስጥም ትምህርት ቤት ውስጥም የማናስቸግር አይነት ሰዎች ከሆንን ወላጆቻችን እኛን ይሸልሙናል፣ አስተማሪዎቻችንም ልክ እንደዛው። ነገር ግን ቤት ውስጥ የሆነ አለመግባባት ቢፈጠር ወይንም ደግሞ እህትና ወንድሞቻችን እኛ ካገኘነው ነገር በላይ ቢያገኙ፣ ለምሳሌ ስጦታ ይሆናል፣ አሊያም ደግሞ ቾክሌት፣ ከረሜላ፣ እንደዚህ አይነት ነገሮች እኛ ከተሰጠን በላይ ቢያገኙ ወዲያውኑኑ ሄደን complain እናደርጋለን። ይሄ እኮ ትክክል አይደለም፣ እንትና ይሄን ያህል ከረሜላ አላት፣ እኔ ግን የለኝም ብለን እናለቅሳለን ወይንም ደግሞ እናኮርፋለን። የዛኔ ወላጆቻችን ትክክል አለመሆናቸውን አውቀው ያንን ነገር መልሰው ይሰጡናል። ታዲያ ትልቅ ሰዎች ስንሆን ዞር ብለን የምናለቅስበት ወላጅ ወይንም ደግሞ አስተማሪ የለም። ስለዚህ ወደ ማን እንዞራለን? ወደ ፈጣሪ። ምን ያህል እንደለፋው ታውቃለህ፣ ምን ያህል እንደሰራው ታውቃለህ። እንዴት ነው እንዲህ የምታደርገኝ? እንዴት ነው የሰረቁት ከኔ በላይ የሚያገኙት? እንዴት ነው እኔን ማትሸልመኝ? እያልን ምሬትን፣ ሐዘንን፣ መማፀንን ሁሉንም ነገር የቀላቀለውን ጸሎት ነው የምንጸልየው። ጸሐፊዋ ኤሚ ግን እንደምትናገረው ከሆነ ዓለም ላይ በጣም ብልህ የምትባሉ ሰዎች ብትሆኑም አሊያም ደግሞ እዚች ምድር ላይ እንደናንተ የተፈተነ ሰው ባይገኝም ምንም አይነት ማጥ ውስጥ ገብታችሁ የወጣችሁ ሰዎች ብትሆኑም ማንም ሰው ከማንም የተሻለ ነገር አይገባውም። ባለፋችሁበት መንገድ ስላለፋችሁ ብቻ እከሌ ከሚገባው ነገር በላይ ለእናንተ የሚገባችሁ ምንም ነገር የለም ትላለች። ለዚህ ነው በአእምሮ ጠንካራ የሆኑ ሰዎች ራሳቸውን በዚህ መንገድ የሚይዙት። ዓለም የሆነ ነገር ለእኔ ማድረግ አለባት ብለው አያምኑ። በቃ እነሱ ባሉበት ቦታ ላይ እንዳሉ፣ እቺ ዓለምም unfair እንደሆነች ወይንም ደግሞ ፍትሐዊ እንዳልሆነች በደንብ የተረዱ ሰዎች ናቸው። ሊያማርሩ ሲያስቡ ወይንም ማማረር ሲጀምሩ ይሄ ነገርማ ፍትሐዊ አይደለም ሲሉ ከእነሱ በላይ የሚገባቸው ብለው የሚያስቡትን ሰዎች ማሰብ ይጀምራሉ። ምናልባትም እነዛ ሰዎች እነዚህ ሰዎች ከሚኖሩት ህይወት ዝቅ ባለ ህይወት ላይ ያሉ ይሆናሉ። ስለዚህ ሁልጊዜም ቢሆን ከእናንተ ዝቅ ያለ ህይወት የሚኖር ጥሩ ሰውን ማሰብ እናንተን በቦታችሁ ላይ ያስቀምጣችኋል ትላለች። በዚህ መነጽር ነገሮችን ስትመለከቱ እጅ የምትፈልጉት እናንተ ሳትሆኑ እጅ የምትዘረጉ ሰዎች ትሆናላችሁ።
ከእናንተ በታች እየተሰቃየ ላለው ሰው provide ማድረግ ትጀምራላችሁ። ይህ ማለት በገንዘብ ብቻ አይደለም፣ ሀሳባችሁን፣ ትኩረታችሁን በመስጠት ብቻ፣ አንድን ሰው በማዳመጥ ብቻ ችግሩን ልትፈቱለት ትችላላችሁ። ጦርነት የሚካሄድባቸው ቦታዎች ላይ ያሉ ሰዎችን በማሰብ ብቻ ምን ያህል እድለኛ እንደሆናችሁ መረዳት በቂ ነው። ይቺ ዓለም ለእናንተ ምንም አይነት favor ልትሰራ አልመጣችም። ምንም ነገር ቢፈጠርባችሁ ይሄ ነገር አይገባኝም ብላችሁ ልታስቡም አይገባም። ጥሩ ነገሮችን ለሌሎች ሰዎች እያደረጋችሁ በቀጠላችሁ ቁጥር እየተበደልኩ ነው ብላችሁ ማሰብን ታቆማላችሁ። ከምሬት ውስጥ ራሳችሁን እያወጣችሁ ትሄዳላችሁ። በሁለተኛ ደረጃ ጸሐፊዋ ምን ትለናለች? በአእምሮ ጠንካራ የሆኑ ሰዎች control ማድረግ የማይችሉትን፣ መቆጣጠር የማይችሉትን ነገር ለመቆጣጠር አይሞክሩም ትላለች። 3ና 4 ዓመት ወደ ኋላ እንመለስ። ኮቪድ በመጣ ጊዜ ላይ በጣም ብዙ ሰዎች ስራቸውን አጥተዋል። ታዲያ አእምሮ በጣም ጠንካራ የሆነ ሰው በዚህ ሰዓት ላይ ስራ ቢያጣ የሀገሪቷ ወይንም የዓለም ኢኮኖሚ ነው እኔን እንደዚህ ያደረገኝ ብሎ ዓለምን ወይንም ደግሞ ኢኮኖሚውን ሲወቅስ አይገኝም። ለምን ካላችሁ ይህ የዓለም ሕዝብ ላይ የተፈጠረ ነገር ነው። እሱ control ሊያደርገው ሊቆጣጠረው አይችልም። የፈለገ ያህል ቁጥጥር ቢኖረው የዓለምን ኢኮኖሚ አይቆጣጠርም። ድርጅቱስ ለምን እኔን አባረረኝ? ሌሎች ሰራተኞችን ማባረር ሲችል እኔን ብቻ ለምንድን ያባረሩኝ ብላ ማሰብም ወይንም ብሎ ማሰብም አይችልም። ለምን? የአለቃውን ወይንም የአለቃዋን ሀሳብ ማንም ሰው መረዳት አይችልም። ያ አለቃ ብቻ ነው መወሰን የቻለው፣ ወስኗልም። ስለዚህ ያ ከስራ የተሰናበተ በአይምሮ ጠንካራ የሆነ ሰው ምንድን ነው የሚያደርገው? ራሱ control ማድረግ የሚችለው ነገር ላይ ብቻ። ይህ ማለት ጤና አለው፣ ስለዚህ በቂ ነው። ቤተሰቦቹም አሉ፣ በቂ ነው። ሁለቱ ነገሮች ካሉ ሌላው ነገር እንዳለ ትርፍ ነው። እንደ አዲስ ከተማው ላይ ወይንም ኢንተርኔት ላይ CV መበተን ነው የሚያስፈልገው፣ አሊያም ደግሞ ዞር ብሎ ኢንተርኔት ላይ ገንዘብ የሚያገኝበትን መንገድ ቢፈልግ ነው። ምናልባት ይህ ሰው የሆነ ቀን ንግድ ጀምራለሁ ብሎ ያሰበ ሰው ይሆናል። ምናልባትም ስራዬን አቁሜ የራሴን ነገር ጀምራለሁ ብሎ ያሰበ ሰው ይሆናል። ስለዚህ ይህንን ጊዜ ማግኘቱ ለሱ ትልቅ እፎይታ ነው። በቃ የሆነ ነገርን ማድረግ እችላለሁ፣ የራሴን ንግድ የምጀምርበትን አጋጣሚ ያገኘው ብሎ ኦንላይን ላይ የፈለገውን ነገር መጀመር ይችላል። ይህንን ቪዲዮ መመልከት የምትችሉ ሰዎች ከሆናችሁ እንግዲህ ኢንተርኔት አላችሁ፣ ስማርትፎንም አላችሁ ማለት ነው። ስለዚህ ሁለቱ ነገሮች ካሏችሁ ምንም አይነት ነገርን ኢንተርኔት ላይ create ማድረግ ትችላላችሁ። አልፎ አልፎ ግን ህይወት በጥፊ ትመታናለች። ጥፊዋም አንዳንዴ በጣም ይበረታብንና ምናመሰግንባቸውን ነገሮችን እንረሳለን። እነዛ ማንቆጣጠራቸው ወይም መቆጣጠር የሚከብዱን ነገሮች እየተጫጫኑን ከላይ ከላይ እየተደራረቡብን ሲመጣ በቃ ሁሉም ነገር ከአቅም በላይ ይመስለናል። ሄዘር ቮን ሴንት ጄምስ የተባለች አንድ ሴት ነበረች። ልጇን በወለደች በሶስተኛ ወሯ የካንሰር ታማሚ እንደሆነች ታውቃለች። ስለዚህ ለቀጣይ አንድ ዓመት በ chemotherapy፣ በ surgery ዎችና በ radiation አሳለፈች። ከአንድ ዓመት በኋላ ምንም አይነት ካንሰር የለብሽም ተባለች። ታዲያ ምንም እንኳን ከካንሰር ነፃ ብትሆንም ካንሰሩ ተመልሶ ይመጣል የሚል ፍርሃት ነበራት። እናም ልጇም ደግሞ ያለ እናት የምታድግባት ይመስላት ነበር። ስለዚህ control የምታደርገውን ነገር ሳይሆን control የማታደርገውን ነገር ነበር ሁሌም ቢሆን እያሰበች የነበረችው። ከቁጥጥሯ ውጭ የሆነ ነገር ላይ በጣም ስትጨነቅ የሆነ ቀን ከመሬት ተነሳችና አንድ ሳህን አወጣች። አንድ marker ያዘችና በህይወቷ የምትፈራቸውን መቆጣጠር የማትችላቸውን ነገሮች እንዳለ ጻፈቻቸው። ምን ላይ? እዛ ሳህን ላይ። ወደ ውጪም ከወጣች በኋላ ግቢ ውስጥ እሳት አቀጣጥለችና ያንን ሳህን እዛ እሳት ውስጥ ትወረውረዋለች። ተሰበረ ማለት ነው። ከዛ ጊዜ ጀምሮ እነዚህ የሚያስጨንቋት ነገሮች እንዳለ ጠፉ። ለምንድን ነው የጠፋው ካላችሁ let go አረገች። በቃ ለቀቀችው። ሁሉንም ነገር አልፈልግም፣ ምንም አይሰራልኝም ነው ያለችው። ታዲያ ዛሬ ላይ የት ነው ያለችው ብላችሁ ከጠየቃችሁ ለካንሰር research በየአመቱ fundraiser ታዘጋጃለች። በዚህ fundraiser ዝግጅት ላይም ጓደኞቿ፣ ቤተሰቦቿና 80 የሚሆኑ ሰዎች ፍርሃታቸውን በሳህናቸው ላይ እየጻፉ ይጥሉታል። ስለዚህ እናንተም በህይወታችሁ መቆጣጠር የምትችሉትና የማትችሉትን ነገር ለይታችሁ ማወቅ አለባችሁ። በወረቀት ላይ ሁሉንም ነገር ትጽፋላችሁ። የሚያስጨንቃችሁን ነገር ግን ከቁጥጥራችሁ ውጭ ያለውን ነገር እንዳለ ዘርዝሩ። በቁጥጥራችሁ ስር ያሉትንም ነገሮች ከወረቀቱ አጋማሽ ስር ሁሉንም ነገር ጻፉት። አንዴ ጽፋችሁ ከጨረሳችሁ በኋላ ያንን ወረቀት ለሁለት ትከፍሉታላችሁ። መቆጣጠር የማትችሉትን ብላችሁ ያሰባችሁትን ነገር እሳት ላይ ማንደድ ነው እንግዲህ። ወይ ክብሪቱን ለኩሱት፣ አሊያም ደግሞ ላይተር አብሩበትና ተዉት። ይህንን ነገር ስትጽፉ ግን አንድ ነገር ልብ በሉ። በህይወት የሚከሰትባችሁን ነገር መቆጣጠር ባትችሉም በህይወት የሚከሰትባችሁ ነገር ከተከሰተባችሁ በኋላ ግን እንዴት respond እንደምታደርጉ ምላሽ የምትሰጡበትን መንገድ መቆጣጠር ትችላላችሁ። ስለዚህ እሱንም ልብ በሉ። ምንም አይነት ነገር በህይወታችሁ ቢፈጠር ያ ነገር መፈጠሩ ከእናንተ ቁጥጥር ውጪ ነው። ያንን ነገር የምታስተናግዱበት መንገድ ግን ስለ እናንተ ብዙ ነገር ይናገራል። ትኩረታችሁ ምን ላይ እንዳለ፣ ለነገሮች የምትሰጡት ትርጉምና እንዴት behave እንደምታደርጉ ባህሪያችሁ መቆጣጠር ከምትችሏቸው ነገሮች ውስጥ አንዳንዶቹ ናቸው። በሶስተኛ ደረጃ ኤሚ የጻፈችው ነገር በአእምሮ ጠንካራ የሆኑ ሰዎች ተመሳሳይ የሆኑ ስህተቶችን ደጋግመው አያደርጉም ትላለች። ፈረስ እየጋለባችሁ እየሄዳችሁ ፈረሱ ከጣላችሁ በኋላ ተነስታችሁ አራግፋችሁ ወዲያውኑኑ ሄዳችሁ ደግሞ ድጋሚ አትጋልቡም። ከወደቃችሁ በኋላና ልብሳችሁን እያራገፋችሁ እያለ ለምንድን ነው የወደቅኩት? ፈረሱ ለምንድን ነው የጣለኝ? በፈረሱ ስህተት ነው ወይንስ በእኔ? ምን ተፈጥሮ ነው እንደዚህ ልሆን የቻልኩት ብላችሁ analyze ታደርጋላችሁ። ከዛ በኋላ ነው መንገዳችሁን የምትቀጥሉት ነው የምትለው። አንድ ሰው በአእምሮ ጠንካራ ከሆነ ሁሌም ቢሆን የሚያጋጥመውን ነገር ይመለከተዋል እንጂ ከዛ ነገር ለመሸሽ አይሞክርም። ለምሳሌ መጠጥ መጠጣት የለመደ ሰው የሆነ ችግር መጣብህ በተባለ ቁጥር ሄዶ ያቺ ውስኪውን መያዝ ይቀጥላል። ሁሌም ደግሞ የሚመለሰው ወደዛች ውስኪ ነው። ለምን? ለመፍትሄ። ለሱ መፍትሄ ምንድነው? ችግሩን መርሳት። እንደዛ ሲያደርግ የበለጠ ችግር ውስጥ እየገባ ይሄዳል። እኛ ግን ከስህተቶቻችን ጋር መጋፈጥ ነው የምንፈልገው። ፊት ለፊት መተያየት አለብን። ከመጥፎ ልማዶቻችንም ጋር እንደዛው። ለምን ካላችሁ እነዛን ነገሮች በደንብ ስንረዳቸው ነው ማስወገድ የምንችለው። አብዛኛውን ሰው ብትመለከቱ ሌላ ሰው ላይ መጠቆምን ይመርጣል። በአእምሮ ጠንካራ የሆኑ ሰዎች ብቻ ናቸው እኔ ነኝ ጥፋተኛው፣ እኔ ነኝ እንዲህ ያደረግኩት፣ በህይወት እዚህ ቦታ ላይ ልገኝ የቻልኩት በራሴው ስህተት ነው ብሎ ሊያምኑላችሁ የሚችሉት እንጂ አብዛኛው ሰው ያገኘው ነገር ላይ ማሳበብን ነው የሚመርጠው። በህይወትም የበለጠ እየጠነከርንና እየጎበዝን ህይወትም የበለጠ እየገባችን የምትመጣው እኛ መጀመሪያ ከራሳችን ስህተት መማር ስንችል ነው፣ ወይንም ደግሞ ስህተቶቻችንን በደንብ የምናጠና ሰዎች ስንሆን ነው። አብዛኞቻችን ለራሳችን ሲሆን ነው እንጂ የማናውቅበት፣ ለሌሎች ሲሆንም አንደኛ አይነት መካሪ የለም። ምክራችን ራሱ እንዴት አይነት ቆንጆ ምክር መሰላችሁ! ነገር ግን ለራሳችን ሲሆን አናውቅበትም። ስለዚህ ለራሳችንም ችግር መፍትሄ ለማቅረብ ስንመጣ ልክ ሌላን ሰው እንደማማከር አድርገን እንመለከተዋለን። ጓደኛችሁ እናንተ ያላችሁበት ችግር ውስጥ ቢገባ ምን ትሉት ነበረ? እየመረረው እንኳን እንዲውጠው የምታደርጉት እውነታ ምንድን ነበር? ያንን እውነታ ለራሳችሁ ንገሩት። መውጫችሁ እሱ ብቻ ነው። ወደዚህ ባህሪ እንዲመራ ያደረጋችሁ ነገር ምን እንደሆነ መጀመሪያ ተገንዘቡ። ባህሪያችሁን፣ ሀሳቦቻችሁን፣ በህይወታችሁ ውስጥም የተፈጠሩትን ነገሮች እንዳለ ቁጭ ብላችሁ analyze ታደርጉና እሺ አንተ ዮምዩ የምትባል ግለሰብ እንዲህ አይነት ችግር ውስጥ ገብተሃል። ስለዚህ ከእንደዚህ አይነት ችግር ለመውጣት እንዲህ እንዲህ ማድረግ አለብህ ብላችሁ እንደ clinical psychologist ለራሳችሁ ምክርን ወይንም ደግሞ ማድረግ ያለባችሁን ነገር ልታስቀምጡ ይገባል። እነዛን ተመሳሳይ ስህተቶች እያደረጋችሁ ከሄዳችሁም ደግሞ ምን አይነት ነገሮች ወደፊት ሊጠብቋችሁ እንደሚችሉ መመልከትና አሁንም ለራሳችሁ ልትነግሩ ልታሳዩ ይገባል። እንደዚህ አይነት ህይወት እስካሁን ኖረሃል። አሁን ከዚህ በኋላ እንዲህ እያደረግክ ብትቀጥል እንዲህ አይነት ነገሮች ይፈጠራሉ። መቼስ እስካሁን ተሰቃይተሃል፣ እንደመረረህም ተስፋ አረጋለሁ። ከዚህ በኋላ አሁንም ባለፈው ያደረግካቸውን ነገሮች በቸልተኝነት እያደረግክ የምትቀጥል ከሆነ እንደዚህ አይነት ህይወት ነው የሚጠብቅህ። እንደዚህ አይነት ህይወት ደግሞ የምትፈልግ አይመስለኝም። ስለዚህ ከዚህ በኋላ እንደዚህ አይነት ነገሮችን ካላደረግክ እነዚህ እነዚህ የተፈጠሩብህ ነገሮች እንዳለ በድጋሚ አይፈጠሩም። እንዲህ ብላችሁ ነው ራሳችሁን ወደ ኋላ የምታስቀሩት። ቅድም እንዳልኳችሁ ወደ ስህተታችሁ የመራችሁን ሀሳቦች አሊያም ተግባሮች ወይንም ባህሪዎች አሊያም ምንም አይነት ነገር ይሁን እነዛን ነገሮች ቁጭ ብላችሁ ትመለከታላችሁ። ታዲያ action plan ካወጣችሁና ህይወቴን ለመቀየር አስቤያለሁ ካላችሁ በኋላ የምታደርጉት የምትፈጽሙት ነገር እንዳለ በዚህ መሰረት መሆን አለበት። ልክ እነዛ አይነት ተመሳሳይ ሀሳቦች፣ ባህሪዎች ወይንም ደግሞ ነገሮች እየተፈጠሩባችሁ ሲመጡ አሃ ወደ ቀድሞ ስህተቴ ልመለስ ነው፣ ስለዚህ action plan ኤ ምንድን ነበር ብላችሁ ወዲያውኑ ማድረግ ወይንም መተካት ወዳለባችሁ ነገር ትዞራላችሁ ማለት ነው። እዛው ጋር እያጣፋችሁ ነው የምትሄዱት። Toxic ወደሆነ relationship ልትመለሱ አስባችኋል ልበል። ከቀድሞ ፍቅረኛችሁ ጋር አንድ ላይ ነበራችሁ። በጣም ያላያችሁት ነገር የለም። በቃ ህይወትን ውጣ ውረድ በዛች ግንኙነት ውስጥ ተመልክታችኋል። ስሜታችሁ ላይ ይቀልዳሉ፣ አሊያም ደግሞ እናንተን አይረዷችሁም፣ ወይንም ደግሞ abusive ሊሆኑ ይችላሉ። አንዳንዴ physical እና emotional abuse ያለበት relationship አለ። እነዚህ toxic የሆኑ ነገሮች ለእናንተ እንደማይጠቅሟችሁ እያወቃችሁ እንኳን ያንን የብቸኝነት ስሜት avoid ለማድረግ ብላችሁ ከነዛ ሰዎች ጋር ለመገናኘት ታስባላችሁ፣ ወይንም ደግሞ እድል ልስጣቸው ትሉ ይሆናል። ነገር ግን አሁንም እንዳልኳችሁ list ኡን ይዛችሁ መዞር ይጠበቅባችኋል። እነሱን ለምን እየናፈቃችኋቸው እንደሆነ ትመለከታላችሁ። ራሳችሁንም እንደ ሶስተኛ ሰው አድርጋችሁ እንትና ይሄንን ለምንድን ነው የምታደርገው? እሷ ወይንም እሱ ለምንድን ነው እየናፈቁ እየናፈቁሽ ያሉት? ከእሷ ጋር ከእሱ ጋር ከተመለስክ እንደዚህ አይነት ነገሮች ይጠብቀዋል። ድጋሚ በግንኙነት ውስጥ እንደዚህ አይነት ነገር መመልከት ትፈልጋለህ ወይ? የወደፊት አጋርህ የወደፊት አጋርሽ ሁሌ ቢሆን በእንደዚህ አይነት መንገድ እናንተን treat እንዲያደርጓችሁ ትፈልጋላችሁ ወይ? ይህንን ሁሉ ጥያቄ መጀመሪያ ራሳችሁን እንደ ሶስተኛ ሰው አድርጋችሁ ስትጠይቁ መልሱ ለእናንተ ግልጽ መሆን ይጀምራል። አይ ይሄ ነገር ይቅርብኝ፣ እነሱም አያስፈልጉኝም፣ ከዛ በላይ ይገባኛል ብላችሁ ማሰብ ትጀምራላችሁ።
ስለዚህ ጸሐፊዋ 13ቱ ዋና ዋና ነገሮች ብላ ያስቀመጠቻቸውን ነገሮች avoid ለማድረግ እነዚህ ሶስቱ ነገሮች ላይ ብቻ በደንብ focus አድርጉ። ስሮቹ እነዚህ ናቸው፣ ወይንም base ኡን የያዙት መሰረቶቹ እነዚህ ናቸው። ከህይወት የምትጠብቁትን ነገር ከማሰብ ውጪ እናንተ ለሰዎች ምን ማድረግ እንዳለባችሁ እያሰባችሁ ሂዱ። ትኩረታችሁ ሰዎችን ማገልገል፣ ሰዎችን ማገዝ ላይ ከሆነ እናንተ በህይወታችሁ ጥሩ የሆነ ነገርን እያገኛችሁ ትሄዳላችሁ። ለራሳችሁ ማዘን ታቆማላችሁ። ራሳችሁን እንደ ተበዳይ ወይንም እንደ ምስኪን ማየት ታቆማላችሁ። ይህ ደግሞ እናንተን ጥሩ ያደርጋችኋል። ለምን ሰዎች ላይ አትመቀኙ? የምትቀኑ ሰዎች አትሆኑ። አሊያም ደግሞ ሰዎች ላይ ቂም የምትይዙ አትሆኑ። በቃ ሰዎች እንዲያድጉ እንዲለወጡ ነው የምትፈልጉት። ያ ነው ከእናንተ የሚጠበቀው። መቆጣጠር የምትችሉት ነገር ላይ ብቻ የምታተኩሩ ሰዎች ከሆናችሁና መቆጣጠር የማትችሉትን ነገር የምትተዉ ከሆነ ለሰዎች አስተያየት ምንም ግድ አይሰጣችሁ። ያለፈ ነገር ለእናንተ ያለፈ ነው። ወደኋላ ተመልሳችሁ ራሳችሁንም አትወቅሱም። አካባቢያችሁ ላይም ላሉ ሰዎች እነሱንም ለማስደሰት ወይንም ደግሞ ሰዎችን ፈገግ ለማስባል ብላችሁ ማድረግ የማትፈልጉትንም ነገር አታደርጉም። ለራሳችሁ ነው የምትኖሩት። ስህተቶቻችሁንም እያረማችሁ የምትሄዱ ሰዎች ከሆናችሁ ብቻችሁን ስትሆኑ አትፈሩም። ወይንም ደግሞ ራሳችሁን ለመመልከት ጊዜያችሁን ታዘጋጃላችሁ። ለብቻችሁ መቀመጥን፣ ለብቻችሁ ራሳችሁ መገምገምን ትለምዱታላችሁ። ያ የእናንተ ውሎ ይሆናል። ሁሌም ቢሆን ራሳችሁን እያሻሻላችሁ እንጂ ወደኋላ በነበራችሁበት ቦታ ላይ መቅረት ምንም አይነት ሀሳብ አይኖራችሁ። በኤሚ ሞሪን የተጻፈው 13 Things Mentally Strong People Don't Do የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።